በጣም ወደድኳት፣ እጅጉን አፈቀርኳት ይላሉ ዓሊ ረዲየላሁ አንሁ ፋጢማን ካገባት በኋላ ስለ ፋጢማ ሲናገሩ። በአላህ ይሁንብኝ አንድም ቀን በስሟ ጠርቻት አላቅም። እብነተ ረሱሊላህ፣ የረሱል ሰለላሁ ዐለይሂ ወሰለም ልጅ ብዬ እንጂ በስሟ ፋጢማ ብዬ ጠርቻት አላቅም። በማንኛውም አይነት ሁኔታ ሁኜ የእሷን ፊት ስመለከት ልቤ ላይ ያለው ሐዘን በሙሉ ይወገዳል። አንድም ቀን አስከፍቻት፣ አንድም ቀን አሳዝኛት፣ ልቧን ሰብሬ አሊያም አስለቅሻት አላቅም ይላሉ። ሁሌም ባገኘኋት አጋጣሚ እጆቿን እስም ነበር። የዓሊይ ፍቅር እጅጉን ይለያል። የፋጢማና የዓሊ ረዲየላሁ አንሁ ፍቅር እጅጉን ያምራል። ታዲያ እንደዚህ የሚወዳት እንደዚህ የሚያፈቅራትን የህይወት አጋሩን ሲያጣ ስሜቱ እንዴት ይጎዳ ይሆን? እንዴትስ ልቡ ይሰበር ይሆን? ፋጢማ ረዲየላሁ አንሃ ከሞተች በኋላ ዓሊ ረዲየላሁ አንሁ በእጁ አጥቦ ከፍኖ ካበቃ በኋላ ብቻውን ሆኖ ወደ ጆሮዋ ጠጋ አለና ፋጢማ ሆይ ዓሊይ እኮ ነኝ፣ ፋጢማ ሆይ ዓሊይ ነኝ እያለ ጮኸ። ፍቅር እንዲህ ነው፣ ውዴታ እንዲህ ነው። አላህ እንደዚህ አይነት ውዴታ እንደዚህ አይነት ፍቅርን ይስጠን። አላህ ያስደስታቸው።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሁለት መሳላዎችን ልናገር ፈልጌ ነው። ሁለቱም የተያያዙ ናቸው። ወንድም እህቶች፣ አላህ ሱብሓነሁ ወተዓላ መጀመሪያ ሐቅን በሐቅነቱ ያሳየን፣ የምንመራበት፣ የምንጸናበት፣ የምንከተለው፣ የምንሄድበት ጎዳናችን የሚያደርግልን ሐቅን፣ ባጢልን በባጢልነቱ ያሳየንና የምንርቀው የምንጠነቀቀው የሚያደርገን። ምክንያቱም ሐቅን ሐቅ ነው ብሎ ማየቱ ብቻ በቂ አይደለም፣ መጽናት ስለሚያስፈልግ። ባጢል ባጢል ነው ብቻ ብሎ ማመኑ በቂ አይደለም፣ መጠንቀቅና መራቅ ከሌለበት። ብዙዎቹ ሐቅን ሐቅ መሆኑን ያውቃሉ፣ ግን አይጸኑበትም። ብዙዎቹ አሁንም ባጢልን ባጢል ነው ብሎ ያውቃሉ፣ ወላኪን ምን አይነቱ አይጠነቀቁትም። አላህ ይህንን ሐቁንም አውቆ የሚጸኑበት ያድርገን፣ ባጢልንም አውቆ የሚርቁ ያድርገን ካልኩኝ በኋላ ዛሬ ይሄ ሚዲያ ማንኛቸውም ነገር እንደፈለግን ማሰራጨት እንድንችል፣ መልካም የፈለገን መልካም፣ መጥፎ የፈለገን መጥፎ ማሰራጨት እንዲችል በጣም ተግራርቷል፣ ተመቻችቷል። ነገር ግን ቤታችን እንግባ እስቲ ወንድም እህቶቼ፣ ዛሬ እስቲ አካውንታችን ላይ እንግባ። በቃ ይሄንን ነው የምጠቁማችሁ። እስቲ አካውንታችሁ ላይ ግቡና አካውንታችን ላይ የለቀቅናቸው ቪዲዮዎች፣ የለቀቅናቸው ቀልዶች፣ የለቀቅናቸው ጨዋታዎች አላህ ፊት ቁመን ነገ መቼ እንደምንሞት አናቅም። አላህ ሱብሓነሁ ወተዓላ فإذا جاء أجلهم لا يستأخرون ساعة ولا يستقدمون ብሏል። لحظة ነው ያለው፣ ሰከንድ አትቆይም። ነገር ግን በድንገት መጥቶ እንደው ቢያነሳህ፣ መለከል ሞት መጥቶ ቢወስድህ የለቀከው ቪዲዮ፣ የለቀቅሽው ቪዲዮ ነሺዳ ብለሽ እጅሽ እንዲየወዘወዝሽ፣ አንተም አባጢሎችን የለቀካቸው ጉዳይ እቤት ውስጥ ያለውን እቤትሽ ውስጥ ያለውን አላህ لم فعلت ولم نشرت ولم قلت ولم كتبت፣ ለምን እንደዚህ ለቀቅሽ፣ ለምን እንደዚህ አሰራጨሽ፣ ለምን እንደዚህ ጻፍሽ፣ ለምን እንደዚህ ተናገርሽ፣ ለምን እንደዚህ አሰራጨሽ ብሎ ቢጠይቅሽ ቢጠይቅህ መልሳለን? እኔ ከልክዬ ነበረ ለምን አልሰማም ትእዛዜን ቢልህ፣ አይ ጌታ አልሰማም ነበረ ብለህ አላህ መዋሸት ትችላለህ? ነቢያችን ሰለላሁ ዐለይሂ ወሰለም እያንዳንዳችሁ ነገ አላህ ፊት ቆሞ ያለምንም አስተርጓሚ ያናግራችኋል ብለዋል። እና የዛን ጊዜ ለአላሁ ሱብሓነሁ ወተዓላ መልስ አለን። አንድ ይሄ ነው። ሁለተኛው ደግሞ አላህ ሱብሓነሁ ወተዓላ ይህን ያሰራጨን ሰው፣ መጥፎ ነገር ወደ መጥፎ የጣራን ሰው፣ ነቢያችን ሰለላሁ ዐለይሂ ወሰለም ወደ መልካም የጣራ ሰው መልካም ስራ የተከታዮች ምንም ሳይቀነስ እንደሚደርሰው ተናግረዋል። ወደ መጥፎ የተጣራም ሰው መጥፎ በተሰራበት ሰዓት ያ የተጣራው ሰውዬ ወንጀል እንደሚመጣለት እነዚያ የጠራቸው ሰዎች ምንም ሳይቀንስ ከነሱ እንደሚደርስለትም ተናግረዋል። ታዲያ እዚህ ቦታ ላይ የእነሱን ወንጀል እነዚያ የምንጠራቸውን ሰዎች ወንጀል ለመሸከም ዝግጁ ነን? ይሄ አንድ ነገር ነው። ሌላኛው ዋነኛው ሐዲስ የፈለግኩት ዛሬ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? إنما مثل الجليس الصالح وجليس السوء كحامل المسك ونافخ الكير አሉ። ونافخ الكير፣ መልካም ሰው ጋር የሚቀማመጥ ሰው ምሳሌና መጥፎ ሰው ጋር የሚቀማመጥ ሰው ምሳሌ ሚስክ እንደሚሸጥ ሰውና ዋናፍ እንደሚነፋ ሰው ጋር እንደተቀመጠ ነው አሉ። فحامل المسك إما أن يحذيك وإما أن تبتاع منه وإما أن تجد منه ريحة طيبة አሉ። ይሄ ሽቶ ተሸካሚን ሽቶ ሚስክ የያዘ ሰው ጋር ብትቀማመጥ ከሆነ ወይ ይሰጥሃል ወይም ትገዛዋለህ ወይም ጥሩ ጠረን ታሸታለህ አሉ። ونافخ الكير፣ ይሄ ደግሞ ዋናፍ የሚነፋው ሰውዬ ደግሞ إما أن يحرق ثيابك وإما أن تجد ريحة خبيثة፣ መጥፎ የሆነን ጠረን፣ ቆሻሻ የሆነን ጠረን ከሱ ታሸታለህ። ምክንያቱም ምን እያደረገ ስለሆነ በዛ በቆዳ ዋናፉን በሚገፋው ሰዓት አየር አለ፣ አየሩ ብረቱን እሳት አለ፣ እዛ ቦታ ላይ ምን አለ የሚፈናጠር አለ። ያ እሳት ተፈናጥሮ ልብስን ያቃጥልብሃል ወይም መጥፎ ጠረን ታሸታለህ አሉ። መልካም ሰው ጋር የሚቀማመጥና መጥፎ ሰው ጋር የሚቀማመጥ ምሳሌ በዚህ ጠቆሙ። እዚህ ጋር ታዲያ እንደ ዋነኛ ደረጃ አሁን እዚህ ከዛ ሐዲስ ልጠቁም የፈለግኩበት ምንድን ነው? የምንቀመጥበት guest ላይ ተቆልን የምንውልበት፣ እያሽካካን እየቀለድን፣ እኔ እንደዚህ ላለሁ፣ እኔ እንደሚመስለኝ እንደዚህ ነው እያላችሁ ወንድና ሴት አንድ ጋር ቁጭ ብላችሁ የመሳሰለ ሌላ ነገርም እየቀለዳችሁ በጣም ድምፅ ከፍ አድርጎ እየተሳቀ እየተሾፈ፣ ይሄ ነገር ሁሉ እንደዚህ አይነት ቦታ ላይ የምንቀማመጥ ሰዎች፣ እንደዚህ አይነት ቦታ የምንገኝ ሰዎች ወይን ነው የሚሆነው መድረሻችን? በኋላ ነገ አላህ ፊት ስንቆም የት ነው የሚሆነው መድረሻችን? የምናሰራጨውን ነገረትስ እንደገናም ደግሞም የምንውልባቸው ሰዎች እናትና አባታችን የሚሳደቡ ሰዎችን አይደለም ዘርን የሚሳደቡ ሰዎች ጋር ለመቀመጥ እንጠየፋቸዋለን። ዲንን አላህን የሚሳደቡ፣ መልእክተኛውን የሚሳደቡ፣ አይ ሽርክን የሚሰሩ፣ ቢድዓን የሚሰሩ ሰዎች ጋር ኧረ ችግር የለውም አንድ ነን ብለን አብረን ስንወዛወዝ መልስ አለ ለዚህሳ? اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه። والسلام عليكم ورحمة الله وبركاته።